የነዳጅ አምራቿ ሩሲያ ፕሬዝዳንት ቭላዲሚር ፑቲን አሁን በገበያ ላይ ያለው የነዳጅ ዋጋ እንደሚስማማቸው ገለጹ። ቢሆንም ሳውዲ አረቢያ የነዳጅ ዋጋን ከፍ ለማድረግ ለአምራቾች ያቀረበችውን ጥሪ እንደሚተባበሩ ቃል ገብተዋል። የነዳጅ ዋጋ ከሚያዝያ ወር ወዲህ ለመጀመሪያ ጊዜ ከ70 ዶላር በታች ወርዶ ባለፈው አርብ በበርሜል 66 ዶላር መሸጡ ይታወቃል። የዋጋው መውረድ ያሳሰባት ሳውዲ አረቢያ ዋጋውን ለመጨመር በማለም ከታህሳስ ወር ጀምሮ በቀን ከምትሸጠው ነዳጅ 500 ሺህ በርሜል እንደምትቀንስ ማስታወቋ ይታወሳል። ሌሎች ነዳጅ አምራች ሀገራትም ተመሳሳይ እርምጃ በመውሰድ በቀን ለገበያ ከሚቀርበው ነዳጅ 1 ሚሊዮን በርሜል እንዲቀነስ ጠይቃለች። ሩሲያ አንድ በርሜል ነዳጅ በ40 ዶላር እንደሚሸጥ ታሳቢ አድርጋ በጀት በማውጣቷ አሁን እየተሸጠ ያለበት ዋጋ ለሀገራቸው ሙሉ በሙሉ ተስማሚ መሆኑን ፑቲን ትናንት ከሲንጋፖር የኤስያ አገራት ጉባኤ ላይ ተናግረዋል። ሆኖም የሳውዲን ጥሪ በመቀበል ከሀገሪቷ ጋር ለመተባበር ቃል ገብተዋል። የነዳጅ ምርት ላይ ገደብ ይደረጋል ብለው ግን መናገር እንደማይችሉ ፕሬዝዳንቱ ተናግረዋል።